እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ በመጽሐፍ ቅዱስ ውስጥ አንድ ጊዜ ብቻ የሆኑ ወይም በአንድ ሰው ላይ ብቻ የተከሰቱ ነገሮች ላይ ያተኮሩ 10 ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ በእንስሳ ሆድ ውስጥ ሆኖ የጸለየው ብቸኛው ሰው ማን ነው? ሀ ኢያሱ፣ ለ ዮናስ፣ ሐመሩ ሐ ያዕቆብ፣ መ ኤልያስ። 10 ሰከንድ አላችሁ። መልሱ ለ ዮናስ ነው። እግዚአብሔር ዮናስን ለነነዌ ሰዎች መልእክት እንዲያደርስ ላከው። ዮናስ ግን እግዚአብሔር ከላከው ወደ ተቃራኒ አቅጣጫ መኮብለል ጀመረ። እግዚአብሔርም በተሳፈረበት መርከብ ላይ ታላቅ ማዕበል አመጣ። በመርከቢቱ ያሉትም ይህ ችግር የመጣባቸው በማን ምክንያት እንደሆነ ዕጣ ተጣጣሉ። ዕጣውም በዮናስ ላይ ወደቀ፣ ወደ ባህሩም ጣሉት። እግዚአብሔርም ዮናስን የሚውጠው ዓሣ አዘጋጀ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። ጥያቄ ቁጥር 2፣ በእስራኤል ላይ ትፈርድ የነበረችው ብቸኛዋ ሴት ማን ናት? ሀ ሳራ፣ ለ አቢጊያ፣ ሐመሩ ሐ ዲቦራ፣ መ ቃሲያ። 10 ሰከንድ አላችሁ። መልሱ ሐመሩ ሐ ዲቦራ ናት። ናዖድ ከሞተ በኋላ የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሰርተው ነበር። እግዚአብሔርም በአሦር በነገሰው በከነዓን ንጉሥ በኢያቢስ እጅ አሳልፎ ሰጣቸው። በዛን ጊዜም ነቢይቱ ዲቦራ በእስራኤል ላይ ትፈርድ ነበር። እርሷም በተራራማው በኤፍሬም ሀገር በራማና በቤቴል መካከል ካለው የዲቦራ ዛፍ ከሚባለው ከዘንባባው በታች ተቀምጣ ነበር። የእስራኤልም ልጆች ወደ እርሷ ለፍርድ ይወጡ ነበር። ጥያቄ ቁጥር 3፣ ጸጉሩን በዓመት አንድ ጊዜ ይቆረጥ የነበረው ማን ነው? ሀ ዳዊት፣ ለ ሶምሶን፣ ሐመሩ ሐ ዮናታን፣ መ አቤሴሎም። 10 ሰከንድ አላችሁ። ትክክለኛው መልስ መ አቤሴሎም የሚለው ነው። በመጽሐፍ ቅዱስ ውስጥ በጸጉራቸው ብዛት የሚታወቁ ሁለት ወንዶች ያሉ ሲሆን የመጀመሪያው ሶምሶን ነበር። የሶምሶን የኃይሉ ሚስጥር የሚገኘው በጸጉሩ ላይ ነበር። ሁለተኛውም የዳዊት ልጅ አቤሴሎም ሲሆን ከጸጉሩ ብዛት የተነሳ ምን ያህል እንደሚመዝን ሳይቀር በቁጥር ተቀምጧል። ጸጉሩን በጣም ይከብደው ስለነበረ በዓመት አንድ ጊዜ ይቆረጠው ነበር። ጥያቄ ቁጥር 4፣ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ፊት ለፊት ያነጋገረው ብቸኛው ነቢይ ማን ይባላል? ሀ ኤልያስ፣ ለ ሙሴ፣ ሐመሩ ሐ ኢሳያስ፣ መ ኤርሚያስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሙሴ የሚለው ነው። እግዚአብሔር ከሙሴ ጋር ፊት ለፊት እንደተነጋገረ የሚገልጸው ክፍል የሚገኘው በዘጸአት 33:11 ላይ ነው። በዘኍልቍ ምዕራፍ 12 እግዚአብሔር ስለ ሙሴ ሲናገር በመካከላችሁ ነቢይ ቢኖር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ፣ ለሙሴ ግን አፍ ለአፍ በግልጽ እናገረዋለሁ፣ ምክንያቱም እርሱ በቤቴ የታመነ ነው በማለት ለሙሴ ሲመሰክርለት እናያለን። በቁጥር 3 ላይ ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው እንደሆነ ተገልጿል። ለሁላችንም ታማኝነትና ትህትና ይብዛልን። ጥያቄ ቁጥር 5፣ በመጽሐፍ ቅዱስ ታሪክ የሞተችበት ዕድሜ የተገለጸላት ብቸኛዋ ሴት ማን ናት? ሀ ሩት፣ ለ ራሄል፣ ሐመሩ ሐ ሳራ፣ መ ርብቃ። 10 ሰከንድ አላችሁ።
ትክክለኛው መልስ ሐመሩ ሐ ሳራ የሚለው ነው። በመጽሐፍ ቅዱስ ውስጥ ከሳራ በስተቀር የሞተችበት ዕድሜ የተገለጸላት ሴት የለችም። የሕያዋን ሁሉ እናት የነበረችው ሔዋን እንኳን በአጠቃላይ የኖረችበት ዕድሜ አይታወቅም። የሳራም ዕድሜ 127 ዓመት ሆነ። በቂርያት አርባቅም ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። ጥያቄ ቁጥር 6፣ ኢየሱስ እንደ ጻፈ የሚገልጸው ብቸኛው አጋጣሚ የቱ ነው? ሀ 4000 ሰዎችን በመገበ ጊዜ፣ ለ ማርያምና ማርታ በእንግድነት በተቀበሉት ጊዜ፣ ሐመሩ ሐ ከሳምራዊቷ ሴት ጋር በተነጋገረ ጊዜ፣ መ በምንዝር የተያዘች ሴት ወደ ኢየሱስ ባመጧት ጊዜ። 10 ሰከንድ አላችሁ። መልሱ መ በምንዝር የተያዘች ሴት ወደ ኢየሱስ ባመጧት ጊዜ ነበር። ኢየሱስ እንደ ጻፈ የሚገልጸው ክፍል የሚገኘው በዮሐንስ 8 ላይ ሲሆን የጻፈውም በጣቱ በምድር ላይ ነበር። አጋጣሚውም የተፈጠረው ጻፎችና ፈሪሳውያን ኢየሱስን የሚከሱበት ምክንያት ይፈልጉ ስለነበር በምንዝር የተያዘች ሴት አምጥተው በሙሴ ትእዛዝ እንደዚህ አይነት ሰዎች እንዲወገሩ ያዛል፣ አንተ ምን ትላለህ ብለው ነበር የጠየቁት። ኢየሱስም ምላሽ ሳይሰጣቸው በምድር ላይ ይጽፍ ነበር። በጨቀጨቁት ጊዜም ከእናንተ ኃጢአት የሌለበት ይውገራት አላቸው። ጥያቄ ቁጥር 7፣ በዘፍጥረት መጽሐፍ ውስጥ ከ120 ዓመት በታች እንደኖረ የተገለጸው ብቸኛው ሰው ማን ነበር? ሀ ይስሐቅ፣ ለ ያዕቆብ፣ ሐመሩ ሐ ዮሴፍ፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ዮሴፍ ነው። ዘፍጥረት መጽሐፍ በጣም ከፍተኛ የዕድሜ ዘመን የኖሩ ሰዎች የሚገኙበት መጽሐፍ ነው። ከፍተኛውን ዕድሜ የኖረው ማቱሳላ ሲሆን 969 ዓመት ኖሯል። በዘፍጥረት መጽሐፍ መሰረት ከ120 ዓመት በታች የኖረው ዮሴፍ ነበር። የኖረውም 110 ዓመት ነበር። ሙሴ የኖረው 120 ዓመት ቢሆንም የሙሴ ታሪክ የሚጀምረው በዘጸአት መጽሐፍ ላይ ነው። ጥያቄ ቁጥር 8፣ ብቸኛዋ በስም የተጠቀሰችው የንጉሥ ሰለሞን ሚስት ማን ናት? ሀ ናማ፣ ለ ኑኃሚን፣ ሐመሩ ሐ ኖጋ፣ መ ኖአዲያ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ናማ ናት። እንደሚታወቀው ሰለሞን 700 ሚስቶችና 300 ቁባቶች ነበሩት። ከእነዚህ ሁሉ ውስጥ ግን በስም የተጠቀሰችው በይሁዳ ነግሶ የነበረው የሮብዓም እናት አሞናዊቷ ናማ ናት። ጥያቄ ቁጥር 9፣ መልኳም የተዋበ በአእምሮዋም ታላቅ እንደሆነች የተነገረላት ሴት ማን ትባላለች? ሀ አቢጊያ፣ ለ ማርታ፣ ሐመሩ ሐ ሳራ፣ መ ሩት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ አቢጊያ የሚለው ነው። በመልካም ነገር ከሚታወቁ ድንቅ ሴቶች መሃል አንዷ አቢጊያ ናት። ነገር ግን ባሏ ናባል ባለጌ ሰው ነበር። ዳዊት ከሳኦል በኮበለለ ጊዜ ከናባል የሚበላና የሚጠጣ እንዲልክለት መልእክተኞቹን ወደ ናባል ላከ። የጠየቀውም በትህትና ነበር። ናባል ግን ዳዊትን በሚያዋርድ ቃል ተናገረው። ዳዊት በእግዚአብሔር የተመረጠ ንጉሥ እንደመሆኑ የመጠየቅ መብት ነበረው። ዳዊትም ሊበቀለው በተነሳ ጊዜ የናባል ሚስት የነበረችው አቢጊያ ዳዊት በራሱ እንዳይበቀል የጠበቀችው ጀግና ሴት ናት። ጥያቄ ቁጥር 10፣ እግዚአብሔር እንደሚስቅ የተነገረበት የመጽሐፍ ቅዱስ መጽሐፍ የቱ ነው? ሀ መክብብ፣ ለ ሰቆቃወ ኤርምያስ፣ ሐመሩ ሐ ዕዝራ፣ መ መዝሙረ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ መ መዝሙረ ዳዊት ነው።
እግዚአብሔር እንደሚስቅ የተገለጸባቸው ክፍሎች ሶስት ሲሆኑ ሶስቱም የሚገኙት በመዝሙረ ዳዊት መጽሐፍ ላይ ነው። እነዚህም መዝሙረ ዳዊት 2:4፣ መዝሙረ ዳዊት 37:13 እና መዝሙረ ዳዊት 59:8 ናቸው። ከ10ሩ ጥያቄዎች ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን። በቀጣይ በየትኛው መጽሐፍ ላይ ጥያቄ እንዲዘጋጅላችሁ እንደምትፈልጉ አስቀምጡልን። ብዙ ቁጥር ያገኘውን መርጠን እናዘጋጅላችኋለን።